ሰውነትን ለመጨመር ወይም bulk ለማድረግ የሚረዷችሁ ወሳኝ ነጥቦች። እንግዲህ ብዙዎች bulk ለማድረግ ወይም ሰውነታቸውን ለመጨመር በጣም በብዙ አይነት መልኩ ሲለፉ ትመለከታላችሁ። እንለፋለን። ነገር ግን ትክክለኛውን መንገድና እነዚህን ትክክለኛ መንገዶች ደግሞ በጋራ አጣምሮ መጠቀም ያስፈልጋል። አንዳንድ ሰዎች bulk ለማድረግ ማለት ዝም ብሎ ከፍተኛ የካሎሪ ይዘት ያላቸው ምግቦች መመገብ ብቻ ይመስላቸዋል። ነገር ግን ይህ እጅግ በጣም ስህተት ነው። ይህ አይነቱ አካሄድ ወይ በኋላ ለማጥፋት በሚያስቸግረን ከፍተኛ ስብ አሊያም ደግሞ ያለምንም ጭመራ ሊጠናቀቅ ይችላል። ስለዚህ bulking ን ወይም ደግሞ የሰውነት ጭመራን በትክክለኛውና በሚፈለገው መልኩ ለማድረግ የሚከተለውን ነገሮች እንድትተገብሩ አሳስባችኋለሁ። ከነዚህ ውስጥ አንደኛውን መተግበር ብቻ ውጤታማ አያደርግም። ስለዚህ እነዚህን እዚህ ጋር የጠቀስኩላችሁ ነጥቦች እርስ በርስ አቀናጅታችሁ ከተጠቀማችሁ በምንም ምክንያት bulk የማታደርጉበት የተለየ ሁኔታ ሊኖር አይችልም። ምናልባት የተለየ የጤና ወይም የስርዓተ ምግብ ስልቀጣ ወይም ደግሞ metabolism ስርዓታችሁ የተለያየ ካልሆነ በስተቀር ወይም ችግር ካለበት ካልሆነ በስተቀር bulk ለማድረግ የሚያስቸግር ነገር አይኖርም። የመጀመሪያው በቂ የሆነ የጥንካሬ ስራዎችን መስራት ነው። እነዚህ ስራዎች እንግዲህ የጡንቻ አቅምን የሚፈትኑና እንዲያድግ የሚያስገድዱ ሲሆኑ በተጨማሪ ክብደት ወይም በሰውነት ብቻ ሊሰሩ የሚችሉ ሊሆኑ ይችላሉ። ወይ calisthenics ሊሆን ይችላል ወይም weight lifting ሊሆን ይችላል። ማንኛውም ሰው ክብደቱን ለመጨመር ሲያስብም ምን ማድረግ አለበት ማለት ነው? አነስተኛ በሆነ የካሎሪ ቃጠሎ ጡንቻ ላይ ከፍተኛ ጫና ሊያሳድር ይገባዋል። ልድገመው፣ አነስተኛ በሆነ የካሎሪ ቃጠሎ ጡንቻ ላይ ከፍተኛ ጫናን ሊያሳድር ይገባዋል። ይሄ ብዙዎቻችን የምንሰራው ስህተት ነው። ሰውነታችን እንዲጨምር ጂም ልንሄድ እንችላለን፣ ክብደት ልናነሳ እንችላለን። ግን ችግሩ ምንድነው? ክብደት ማንሳት bulk ለማድረግ ይጠቅማል። አዎ፣ ግን በጣም ከፍተኛ ካሎሪ ከጎን እያቃጠልን ከሆነ ግን የምንፈልገው ዓላማን ማሳካት አንችልም። ስለዚህ በኋላ የምጠቅስላችሁም ዘዴዎች የሚጠቅሟችሁ አነስተኛ በሆነ ካሎሪ ከፍተኛ ጫናን ማሳደር ግን ያስፈልጋል ማለት ነው። እንግዲህ ለዚህ በሳምንት አንድ የጡንቻ ክፍል ላይ ከ10 እስከ 24 ዙር ብቻ ጫና ልናሳድርበት ይገባል። ቢያንስ 10 ቢበዛ ደግሞ 24 የሆነ። ሁለተኛው ከ compound exercise ኦች ይልቅ isolated exercise ኦችን መምረጥ bulk እንዳናረግ የሚያደርገን በመሆኑ compound exercise ኦችን መርጠን መጠቀም ያስፈልጋል። ለምንድን ነው compound exercise ኦችን ከ isolated የምንመርጠው? Compound የምንላቸው exercise ኦችስ እነማን ናቸው የሚለውን እንመልከት። Compound exercise ኦችን የምንመርጠው compound exercise የምንላቸው በአንድ ጊዜ ሁለትና ከዛ በላይ የሆኑ joint ኦችን ወይም መገጣጠሚያዎችንና ጡንቻዎችን ሊያሰሩ የሚችሉ ስራዎች ናቸው። ለምሳሌ hammer curl ወይም biceps curl ብንሰራ የሚያሰራው የ biceps ጡንቻችንን ብቻ ነው። ነገር ግን deadlift ብንሰራ ከቁርጭምጭሚታችን፣ ወገባችን፣ ታፋችን፣ ጀርባችን፣ ትከሻችን እያንዳንዱ የሰውነት ክፍላችንን ይነካል። ስለዚህ compound exercise ስንሰራ በአንድ ጊዜ ወይም ደግሞ በትንሽ ካሎሪ ወይም በትንሽ ጉልበት ብዙ ጡንቻዎችን በአንድ ጊዜ እንድንነካ ወይም እንድናሳካ ያደርጋል። ለምሳሌ pull up ብንሰራ በ pull up ጊዜ ጀርባችንን እንጠቀማለን፣ biceps ኣችንን እንጠቀማለን፣ forearm ኣችንን እንጠቀማለን፣ grip strength ኣችን ወይም የመጨበጥ አቅማችን ላይ ያሉ ጡንቻዎችን በሙሉ እንጠቀማለን። ስለዚህ በትንሽ ጫና ብዙ exercise ማግኘት እንችላለን ወይም ብዙ ጡንቻ ላይ ጫና ማሳደር እንችላለን። ስለዚህ compound exercise ኦች ተመራጭ መሆን አለባቸው። Isolated exercise ኦች ልዩ ለሆነ ጊዜ ብቻ ወይም በአነስተኛ መጠን መጠቀም ያስፈልጋል። እንዲያውም ስንት ይባላል? 80% ስራችን compound exercise፣ 20% ስራችን ደግሞ isolated exercise ቢሆን ይመረጣል። በጣም ታዋቂና best የሚባሉ compound exercise ኦች እነማን ናቸው ካላችሁ deadlift፣ row፣ bench press፣ shoulder press፣ squat፣ pull up እነዚህ compound exercise ኦች ናቸው። እነዚህንም ስትሰሩ ደግሞ በተቻለ መጠን በተለይ compound exercise ኦችን rep range ኣቸው በጣም አነስተኛ በሆነ ወይም የድግግሞሽ መጠናቸው አነስተኛ በሆነ ከበድ ባለ ክብደት ቢሆን ይመከራል። ሶስተኛው እስከ failure ድረስ መስራት ነው፣ ወይም ደግሞ train closer to failure እንለዋለን። ይሄ ማለት ክብደትን በምናነሳበት ጊዜ አንድ ሰው 10 መስራት የሚችል አቅም ካለው ያንን ክብደት ይዞ 10 ሰራ። እንደምንም እየተጨናነቃችሁ cheat እያደረጋችሁ ሊሆን ይችላል። ታግላችሁ አንድ ድግግሞሽ ከፍ ባደረጋችሁ ቁጥር 5% የጡንቻ እድገታችሁ ላይ ወይም bulk የማድረግ አቅማችሁ ላይ ከፍ ያደርጋል። ሁለት failure፣ ሶስት failure በጨመራችሁ ቁጥር ልክ እንደዛ። ስለዚህ እስከ መጨረሻው አቅማችሁ መስራት መቻላችሁን ማሰብ አለባችሁ። አንድ ሰው ስምንት ድግግሞሽ ስራ ስትለው ስምንት ላጥ ላጥ ያደርግና ቁጭ ያደርጋል። አይደለም። ቢያንስ ስድስት የሚያሰራህን ክብደት ትመርጥና ሁለቷን ድግግሞሽ ግን ታግለህ ታወጣዋለህ ማለት ነው። ይሄ ነው እስከ failure ድረስ መስራት የሚባለው። ይሄ ሁለት ጥቅም አለው። እንደነገርኳችሁ አንድ failure በጨመርክ ቁጥር 5% ከፍተኛ የሆነ የጡንቻ እድገት ያመጣል። ይሄንን እንግዲህ ሳይንሳዊ ማስረጃም አለው፣ research ኦችም አሉ። ከዚህ በፊት የሰራኋቸው ቪዲዮ ላይ መመልከት ትችላላችሁ። ሁለተኛ muscle activation ኣችን ይጨምራል። ከፍተኛ ጫና ካለ muscle activation ይጨምራል። ለ failure ለማውጣት ስትጨናነቅ የጡንቻ እድገትን በዛው ከፍ ይላል። ሁለተኛ protein synthesis ወይም ፕሮቲን የማምረት መጠንም እንዲጨምር ያደርጋል ማለት ነው። በአራተኛ ደረጃ የምናገኘው cardio ን መቀነስ ነው። Bulk ማድረግ የሚፈልግ ሰው ካለ cardio መቀነስ ያስፈልገዋል። መሮጫ ማሽን፣ ሳይክል፣ ከፍተኛ የሆነ ወይም የተራዘመ walk ማድረግ፣ እነዚህ ነገሮች ገመድ መዝለል ማስወገድ መቻል አለበት። ያንን ለልብ ጤንነት ወይም ለትንፋሹ ለማስተካከል ከፈለገ በሳምንት አንድ ቀን ብቻ፣ እሱም በጣም ለአጭር ደቂቃ ብቻ መሆን መቻል አለበት። አምስተኛውና በጣም ወሳኝ ነጥብ ተገቢ የሆኑ ምግቦችን መመገብ ነው። ተገቢ የሆኑ ምግቦችን ስንል ምን ማለታችን ነው? ቅድም እንደነገርኳችሁ ዝም ብለን ያገኘነውን ምግብ ብናግበሰብስ እንወፍራለን። ግን ካሎሪ ባዶ የሆነ calorie surplus ብቻውን ሊያመጣልን የሚችለው fat ን ነው። ለምሳሌ በቁጥሮች ከተሰሩ research ኦች በቁጥሮች ባስቀምጥላችሁ፣ ለምሳሌ ዝም ብሎ ያገኘውን ምግብ soda drink ም ጣፋጭ ምንም እየተመገበ bulk የሚያደርግ ሰው ሶስት እጁ ጮማ አንድ እጅ ጡንቻ ነው የሚያዳብረው። ይሄ ማለት ሰውነቱ ላይ 4 ኪሎ ከጨመረ 3 ኪሎ ስብ ይሆናል፣ 1 ኪሎ ስጋ ይሆናል። ይሄ አሁን እኔ ችግር የለውም ዋናው መወፈሬ ነው ልትሉ ትችላላችሁ። ነገር ግን 3 ዓመት ባልሞላ ጊዜ ውስጥ ለመክሳት ደግሞ ስቃያችሁን ትመለከታላችሁ ማለት ነው። ስለዚህ ይሄንን ማስወገድ አለባችሁ። ብዙዎች በ teenager ነታቸው ቀጫጫ ነበሩ። ልክ 20ዎቹ ማጋመስ ሲጀምሩ ደግሞ ከልክ በላይ ውፍረት ይመጣባቸዋል። አንደኛው scenario ወይም case ይሄ ነው። ስለዚህ የተመረጠ ምግብ መመገብ መቻል አለብን። ዝም ብዬ እንደው እንደ highlight ባስቀምጥላችሁ ካርቦሃይድሬቶች የተመረጡ የሚባሉት oats፣ በሶ፣ ቡኒ ሩዝ፣ ማር፣ ገብስ፣ ዘንጋዳ፣ ማሽላ እነዚህ የመሳሰሉ ጤነኛ የሚባሉ፣ ሸንኮራ አገዳን ጨምሮ እነዚህ ጤነኛ የሚባሉ ካርቦሃይድሬቶች ናቸው። ጤነኛ የሆኑ fat የሚባሉት አቮካዶ፣ አሳ፣ እንቁላል፣ የወይራ ዘይት፣ ኦሜጋ 3 እነዚህ ጤነኛ የሚባሉ፣ ሌሎችም አሉ፣ ግን ወሳኝ የሚባሉትን ለመዘርዘር ያክል ነው ከሰዓት አንጻር። ከፍተኛ ፕሮቲን የምንላቸው አሳ፣ ቀይ ስጋ፣ ሽሮ፣ quinoa፣ ባቄላ፣ whey protein እነዚህ የመሳሰሉትን ማንሳት እንችላለን። ቫይታሚኖች በጣም ያስፈልጓቸዋል። ቫይታሚኖች ከሌሉ protein synthesis አይኖርም። አትክልትና ፍራፍሬዎችን መጠቀም፣ በተለይም ደግሞ ቫይታሚን ኤ፣ ቫይታሚን ሲ፣ ቫይታሚን ዲ ያላቸውን፣ ሌላ ማዕድናት ያለባቸው ምግቦች መጠቀም፣ በተለይ ለጡንቻ ግንባታ የሚያስፈልጉ ማዕድናት ፖታሺየም፣ ዚንክ፣ ማግኒዥየም እና ማንጋኒዝ እነዚህ ያሉባቸው ምግቦች መመገብ፣ በተለይ ጥራጥሬዎችን ማብዛት። ከዚህ በተጨማሪ ደግሞ ፖታሺየምን ለማግኘት ደግሞ እንደ ሙዝ ያሉ ፍራፍሬዎችን መጠቀም የተሻለ ነው ማለት ነው። የምናገኘው calorie surplus ማድረግ ነው። Calorie surplus ስንል ምን ማለታችን ነው? ቅድም የመረጥናቸው ጤነኛ ምግቦች አሉ። ከነዚህ ጤነኛ ምግቦች ውስጥ መርጠን ፕሮግራም አውጥተን በተደራጀና ጥንቃቄ በተሞላው ሁኔታ ካሎሪያችንን እየጨመርን እየጨመርን መምጣት ነው። እንግዲህ BMR ኣችሁን ላታውቁ ትችላላችሁ ምናምን ነገር፣ ይሄ ማለት በቀን ውስጥ አንድ ሰው የሚያስፈልገውን የካሎሪ መጠን ላታውቁ ትችላላችሁ። ግን randomly ምን ማድረግ ትችላላችሁ? አሁን የምትመገቡት ምግብ አለ አይደለ? አሁን ከምትመገቡት ምግብ ተጨማሪ 200 ካሎሪ ወይም 250 ካሎሪ ውሰዱ። እንግዲህ የአሁኑን process ምናምን የእያንዳንዱን calculate ማድረግ ላይጠበቅባችሁ ይችላል እያልኳችሁ ነው። ይሄ ማለት ለምሳሌ አንድ ሰው ቁርስ ይበላል፣ ምሳ ይበላል፣ ከዛ መክሰስ ላይ በልቶ እራት በልቶ ይተኛል እንበል። ምን ታደርጋላችሁ? በምሳና በቁርስ መካከል የሆነ ካሎሪውን የምታውቁት ምግብ ታዘጋጃላችሁ። ይሄ ማለት ለምሳሌ የለውዝ ቅቤ በዳቦ በማዘጋጀት ሊሆን ይችላል። Dark chocolate ን በማዘጋጀት ሊሆን ይችላል። ወይም ደግሞ whey protein በማዘጋጀት ሊሆን ይችላል። ካሎሪ ሊጨምርላችሁ የሚችሉ ምግቦችን select ታረጉና ተጨማሪ snack ምግብ ታረጋላችሁ።
በኋላም የምጠቅሳቸው አሉ። ከመኝታ በፊትም ትጨምራላችሁ። ይሄ ምን ያደርግላችኋል? የታወቀ ካሎሪ ጭመራ ይኖራችኋል። ከዛ ያንን የተወሰነ ቀን ካረጋችሁት በኋላ አሁንም ከዛ ትጨምራላችሁ፣ አሁንም ከዛ ትጨምራላችሁ። ስለዚህ ለምሳሌ ጎግል ላይ search ማድረግ እኮ ነው። 2 tablespoon 2 tablespoon peanut butter ምን ያህል ነው ብላችሁ ማድረግ፣ ተግባባን አይደለ? እንደዛ ማድረግ ወይም ደግሞ Play Store ላይ application ኖችን check አድርጋችሁ calorie calculate የሚያደርጉ ማግኘት ትችላላችሁ። ማግኘት የምትፈልጉም ካላችሁ comment ላይ ጻፉልኝ፣ የ application ኖቹን ስም እጽፍላችኋለሁ። በዛ መሰረት ሄዳችሁ check ማድረግ ነው። ስለዚህ በየቀኑ ወይም በየቀኑ እንኳን ቢከብድ በየሳምንቱ 200 250 ካሎሪ መጨመር፣ ይሄ በጣም ቀላል ነው፣ የሚከብድ አይደለም። ስለዚህ ያ ተጨማሪ ካሎሪ ለሰውነታችን ተጨማሪ ሰውነት እየሆነ እንዲሄድ ያደርገዋል ማለት ነው። በሰባተኛ ደረጃ በተቻላችሁ መጠን እነዚህን ሁለት supplement ኦች በተለይ bulk ማድረግ ላስቸገራችሁ ልጆች እነዚህን ሁለት supplement ኦች ተጠቀሙ። አንደኛው creatine ነው፣ ሁለተኛው casein ነው። ለምሳሌ እኔ ጂም ውስጥ ሳሰራና ሰዎች እኔ ጋር counseling ፈልገው ሲመጡ ከሚያስቸግሩኝ ነገሮች መካከል ይሄ ነው። አሼ supplement ብጠቀም እንዴት ነው ይሉኛል። Supplement ባትጠቀሙም ሰውነታችሁ መለወጥ ይችላል፣ ግን supplement ብትጠቀሙ ደግሞ ሊለወጥም ይችላል እላቸዋለሁ። ከዛ እኔ መወፈር ነው የምፈልገው ምን supplement ትመክረኛለህ ሲሉ creatine እላቸዋለሁ። አረ ከ creatine ይልቅ whey protein አይሻለኝም? Creatine እኮ energy ነው የሚሰጠው እንደዚህ ምን ይላሉ። ይሄ ፈጽሞ ስህተት ነው። ትክክል ነው። Creatine energy ነው የሚሰጠው፣ ፕሮቲን አይሰጥም ለሰውነት። ግን ከዚህ በፊት ቪዲዮ ሰርቼበታለሁ። Creatine metabolism ህን ማስተካከል ብቻ አይደለም፣ energy በጣም ይጨምራል። ይሄ ማለት ጂም ውስጥ የምትሰራውን የድግግሞሽ የክብደት መጠን ከፍ ያደርግልሃል። አንድ በሁለተኛ ደረጃ በሰውነት ውስጥ ያለው የፕሮቲን synthesis የሚወሰነው ደምህ ውስጥ ወይም ጡንቻ ውስጥ ባለው የ creatine መጠን ልክ ነው፣ ከነ leucine ጋር ማለት ነው። ስለዚህ ይሄንን gain ማድረግ ካልቻልክ ወይም ይሄንን መጠቀም ካልቻልክ ፕሮቲን ሰውነት ውስጥ ብቻ ስለከተትክ ትርጉም የለውም። በኋላ የሪህ በሽታ ይዘህ ነው የምትቀመጠው ወይም ኩላሊት ላይ ነው ጫና የምታደርገው። ስለዚህ አንደኛው ልትጠቀሙበት ይገባል ብዬ የምላችሁ creatine። Creatine ደግሞ ካልሆነ ወይም ደግሞ አቅም ካላችሁ ከ creatine ጋር መጠቀም እችላለሁ ካላችሁ ሌላ suggest ማድረጋችሁና በአብዛኛው እኛ ሀገር የማይታወቀው ማለት አለ ግን ብዙ ሰው የማያውቀው supplement casein። Casein protein በጣም ጠቃሚ ነው። Casein መግዛት ላይጠበቅባችሁ ይችላል። Actually ቤታችሁ ውስጥ መጠቀም ትችላላችሁ። ለምሳሌ casein protein ከምን ከምን ማግኘት ይቻላል? ከወተት፣ ከአይብ፣ ከእርጎ ማግኘት ይቻላል። So bulk ማድረግ የምትፈልግ ከሆነ ከመተኛትህ 30 ደቂቃ ቀደም ብለህ እኔ የምመክርህ ነው የምልህ እርጎ ጠጣና ለውጡን በ2 ሳምንት ውስጥ በጣም በከፍተኛ ሁኔታ ማየት ትችላላችሁ። ስለዚህ bulk ማድረግ የምትፈልጉ ከሆነ ይሄንን በአእምሯችሁ ውስጥ ከታችሁ መጠቀም ይኖርባችኋል ማለት ነው። ተግባባን አይደለ? የመጨረሻው እንግዲህ በቂ እንቅልፍ መተኛት ነው። በቂ እንቅልፍ መተኛት ለመወፈርም ሆነ ለመክሳት፣ በትክክል ለማሰብም ሆነ ጤነኛ ለመሆን፣ ህይወታችሁን በጥሩ መልኩ ለመምራት እጅግ በጣም አስፈላጊው ነገር ነው። ስለዚህ አንድ ሰው በቂ እንቅልፍ የሚተኛ ከሆነ የትኛውንም ዓላማ ማሳካት ይችላል። ስለዚህ በቂ እንቅልፍ መተኛት ይኖርባችኋል ማለት ነው። እነዚህን ነገሮች አሁን በነገርኳችሁ መልክ ከተገበራችሁ በእርግጠኝነት ሰውነታችሁ ጨምሮ bulk አድርጋችሁ በ inbox ልታመሰግኑኝ ትመጣላችሁ። ምናልባት የሰው secret share ማድረግ ስለማያስፈልግ ሊሆን ይችላል እንጂ ምናልባት ፈቃደኛ ከሆኑ share አደርግላችኋለሁ። በ inbox በቴሌግራም ብዙዎች እዚህ ጋር እኛ የምንሰጠውን ፕሮግራም እየተከታተሉ ጥሩ ደረጃ ይደርሳሉ። ለእኛ ምንም የምናገኘው gain የለም፣ ግን የእናንተ መለወጥ የእናንተ ጥሩ ደረጃ መድረስ ለኔ የነገ ስራ ብርታት ነው፣ የነገ ስራ ስንቅ ነው። ተግባብተናል አይደለ? ስለዚህ ይሄንን bulk ለማድረግ የምትፈልጉ ሰዎች ብትተገብሩ በእርግጠኝነት ማሳካት ትችላላችሁ። ስለተከታተላችሁኝ ከልብ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሆንላችሁ። Bye bye።